ሚስት ባሏን የምትታዘዝለት ከሆነ ባሏን ልብ በፍቅር የማንበርከክ፣ ልቡን ባሪያ የማድረግ አቅም አላት። እንግዲህ ነግሬያቸዋለሁ። ጥናቶች የሆነ ዘመን ላይ ልክ ይሆናሉ፣ የሆነ ዘመን ላይ ደግሞ ስህተት ይሆናሉ። አንዳንዶቹ ሰው የውጭ ሰው በጣም መሬት ናቸው፣ የሚቸገሩት ለቤት ነው። ሴቷም እንደዛ ወንዱም እንደዛ። መልካምነት ለቤትም ጭምር ከሆነ በሚስት ልብ ውስጥ በጣም ትልቅ ቦታ ይኖርሃል። ስጦታ ፍቅር ያሳድጋል ይባላል። እንግዲህ የመጀመሪያ ስጦታ ራስን መስጠት ነው። ሚስት ለባለቤቷ ራሷን ነው የምትሰጠው። ሴት ሆና ልክ ሲያባብላት የሚብስባት ሴት አለች። ወንድ ሆኖ ስታባብለው የሚብስበት ወንድ አለ። እስከ መጨረሻው ድረስ ከባል ጋር የምትዘልቀው ሚስት ናት። ልጆች መሀል ላይ ወጥተው ይሄዳሉ። ቅድም ብያቸዋለሁ። በፍቅር ያለወጥካትን ሚስት በዱላ፣ በስድብ፣ በንቀት አትለውጣት። ሰላም ጤና ይስጥልን፣ እንደምን አላችሁ የመልሕቅ ቤተሰቦች? ዛሬም በአዲስ ሀሳብ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe እንድታደርጉ፣ like እንድታደርጉ፣ comment እንድታደርጉ፣ ለሌሎች ለዘመድ፣ ለጓደኛ፣ ለቤተሰብ share እንድታደርጉ መልእክቴ ነው። እንግዲህ ዛሬ ደግሞ የምንወያይበት ፍቅርና ትዳርን ጣፋጭ የሚያደርጉ 10 መሰረታዊ ነገሮችን ነው ለማየት የምንሞክረው። እንግዲህ በጣም ብዙ ሺህ ሰው ጋር ብዙ ግንዛቤ እየፈጠሩ እነዚህ በነጥብ በነጥብ እናስቀምጣቸው። ትዳርን ጣፋጭ የሚያደርጉ እኛ ብቻ ያልነው ሳይሆን እኛም ያላልነው ሌሎች እናንተ ቤታችሁን የምታጣፍጡበት በጣም ብዙ ነገር አለ። እኔ ግን እነዚህ ብዬ ጽፍላችኋለሁ። እናንተ ግን ቤት አጀንዳችሁ ላይ በደንብ ጻፉና እነዛን ጨምራችሁበት አድርጉ። ወንድንም የሚመለከት ሴትንም የሚመለከት ነው። በፍቅር ህይወት ውስጥም ካላችሁ አሊያም ደግሞ በትዳርም ካላችሁ ቤታችሁን ወይ ደግሞ ፍቅር ህይወታችሁን ጣፋጭ የሚያደርጉ 10 ነገሮች አሉ። ከነሱ ውስጥ 10ሩ እንግዲህ ታዛዥነት ነው። ሚስት ባሏን የምትታዘዝለት ከሆነ ባሏን ልብ በፍቅር የማንበርከክ፣ ልቡን ባሪያ የማድረግ አቅም አላት። ባልም ደግሞ ሚስቱን የሚታዘዝላት ከሆነ፣ የምትለውን እሺ የሚል ከሆነ ልቧን የማሸነፍ አቅም አለው። በነገራችን ላይ ከዚህ በፊት ሳይኮሎጂ ናቸው ተብሎ ሰውን ማንገላታት፣ ሰውን በሰው ነፍስ መጫወት እንደ ፍልስፍና እንደ ሳይኮሎጂ ታይቶ በቃ እኔ ጋር ራሱ ሊማከሩ ሲደውሉ ሳይኮሎጂዋ ስለገባኝ፣ ሳይኮሎጂው ስለገባኝ ይላሉ። ምንድን ነው ሳይኮሎጂ የሚሉት ነገር ግን አላወቁትም። እና መታዘዝ፣ መልካም መሆን ሚስትን በጣም የሚያከፋ አድርጎ ነው የሚያስቡት። እንግዲህ ነግሬያቸዋለሁ። ጥናቶች የሆነ ዘመን ላይ ልክ ይሆናሉ፣ የሆነ ዘመን ላይ ደግሞ ስህተት ይሆናሉ። ስለዚህ ምናልባት ትናንትና የሰማችሁት ነገር ካለ ቀይሩት። በመንገላታት፣ በመሰደብ፣ በመረገም ሰላም የሚሆን ቤት የለም። ሌላው ቀርቶ በፍቅር ያልቻላችሁት ቤት ካለ በፍቅር ሞክረ ሞክረ ካቃተ በፍቅር ያለወጥካትን ሚስት በዱላ አትለውጣት። በፍቅር ያለወጥካትን በስድብ አትለውጣት። ሞክረሽ ሞክረሽ እምቢ ካለ፣ ከአቅምሽ በላይ ከሆነ ወይ መቀበል ወይ እርዳታ መጠየቅ እንጂ ባለቤትሽን መስደብ፣ መቆጣት፣ ኃይለኛ መሆን፣ ሌላ ሴት መሆን ጭራሽ ሌላ አጀንዳ እንዲመጣብሽ ያደርጋል እንጂ ትዳርሽን ሰላም አያደርገውም። ስለዚህ ምናልባት በፊት ሲወሩ የነበሩ ውሸት የሆኑ ነገሮች ካሉ እንድትቀይሯቸው ጭምር ስለምፈልግ ነው። ታዛዥ ሴት ባለቤቷ ዘንድ ተወዳጅ ናት። በጣም ታዛዥ ወንድ ሚስቱ በጣም ተወደዋለች። ከዛ ውጭ ደግሞ መልካምነት ለውጭም ሰው፣ አንዳንዶቹ ሰው የውጭ ሰው በጣም መሬት ናቸው፣ የሚቸገሩት ለቤት ነው። ሴቷም እንደዛ ወንዱም እንደዛ። መልካምነት ለቤትም ጭምር ከሆነ በሚስት ልብ ውስጥ በጣም ትልቅ ቦታ ይኖርሃልና ይሄን በደንብ አስብበት፣ ወይ ደግሞ አንቺን በደንብ አስቢበት። መልካምነት ራሱን የቻለ ትልቅ ዋጋ አለው። ከዛ ውጭ ደግሞ ስጦታ፣ ስጦታ ፍቅር ያሳድጋል ይባላል። እንግዲህ የመጀመሪያ ስጦታ ራስን መስጠት ነው። ሚስት ለባለቤቷ ራሷን ነው የምትሰጠው፣ ባልም ለሚስቱ ራሱ ነው። ከራስ ቀጥሎ ግን በወር አንድ ቀን ለሚስት ስጦታ ብትሰጥ በአመት 12 ቀን ስጦታ የምትሰጠው። በወር አንድ ቀን ለባለቤትሽ የእራት ግብዣ ብታረጊ፣ surprise ብታረጊ፣ የሆነ ነገር ብታረጊለት በእርግጠኝነት ቅር እያለውም ብሄድ እዛ ሲደርስ ቦታውን ይወደዋል፣ ነገ መዝናናቱን ይወደዋል። እና በተቻለ በተቻለ መጠን ስጦታ ስጡ። ስጦታ ፍቅር ያሳድጋል። ለሚስት ስጥ ፍቅሯ ያድጋል፣ ለባለቤትሽ ስጪ ፍቅሩ ያድጋል። እና ስጦታም አንዱ ፍቅርና ትዳርን ከሚያሳድገው ከሚያሳምረው አንዱ ነው። ከዛ ውጭ ደግሞ መዝናናት፣ መዝናናት ሲባል እንግዲህ እቤት ውስጥም መዝናናት አለ፣ ውጭ ብቻ አይደለም መዝናናት። ግን ወጣ ብሎ መዝናናት፣ ባልና ሚስት ለራሳቸው ጊዜ ሰጥቶ ከልጅ ጋር ሳይሆን ደግሞ ሚስትን ብቻ ይዞ ሄዶ ደግሞ እዛ 30 ሰው መሰብሰብ ሳይሆን ሚስትና ሚስት ጋር ብቻ ሆነ ሚስት አንተ ጋር መሆን ትፈልጋለች፣ ባለቤት አንተ ጋር መሆን ትፈልጋለች፣ እሷም እሱ ጋር መሆን ትፈልጋለች።
እሱ ጋር መሆን የምትፈልግ ከሆነ እሱ ሌላ ሰው የሚሰበስብ ከሆነ ቅሬታ ሊሰማት ይችላል። እና ይሄ ለመዝናናት ሲወጡ እራት ለመብላትም ሊሆን ይችላል፣ walk ለማድረግም ሊሆን ይችላል፣ ካፌ ሻይ ለመጠጣትም ሊሆን ይችላል፣ ከከተማም ወጣ ሊሆን ይችላል። እና ወጣ ብሎ ሲዝናኑ ሚስትም ደስተኛ ትሆናለች፣ ባልም ደስተኛ። ቅር እያላቸው ቢሄዱም እዛ ያንን ነገር ሁኔታውን ይወዱታል። አንዳንዶቹ ደግሞ ወጣ ብለው አድረው ጭምር ይመጣሉና ይሄ ፍቅር ህይወትና ትዳርን ጣፋጭ ከሚያደርገው ነገር ይሄ አራተኛው ይሄ ነው።
ጤና ይስጥልን፣ መልህቆች ነን። እንደምን አላችሁ? ከማግባታችን በፊት ምን ያስፈልገናል? ችግሮችን በቀላሉና በፍጥነት ለመፍታት ምን ማድረግ አለብን? የጠንካራ ሴትና ወንድ ባህሪዎች ምንድን ናቸው? እንዴትስ ልናዳብራቸው እንችላለን? ትዳርና ኃላፊነት ምን ይመስላል? እንዲሁም ሌሎች በፍቅርና በትዳር ህይወት ላይ ተያያዥ ጥያቄዎች ላይ መልስ ለማግኘት ወደ መልህቅ ጎራ ይበሉ። ለበለጠ መረጃ ወደ 0977 4050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት።
ከዛ ውጭ ደግሞ አምስተኛ ላይ ግልጽነትና ታማኝነት ትዳርን በጣም ውብ ያደርገዋል። ግልጽ ሴት ከሆነች፣ የምትፈልገውን በግልጽ የምትናገር ከሆነ፣ ዝም ብላ ከማኩረፍ ይልቅ፣ ዝም ብሎ ከማኩረፍ ይልቅ ባለቤቴ ይሄ ነው ያስከፋኝ፣ ይሄ ነው ቅር ያለኝ፣ በዚህ ነገር ደስ አላለኝም እና እባክሽን አስተካክይልኝ፣ ይሄ ነገር አስከፍቶኛል፣ እባክሽን ዝም ብላ የምታኮርፍ ከሆነ ኩልፍ ይሰለቻል። ደጋግሞ ደጋግሞ እሷን ማባበል ይሰለቻል። ሲያባብሉ ደግሞ ወዲያው ብድግ የሚሉ ሰዎች አሉ። ጭራሽ የሚብስባቸው ሰዎች አሉ። ሴት ሆና ልክ ሲያባብላት የሚብስባት ሴት አለች። ወንድ ሆኖ ስታባብለው የሚብስበት ወንድ አለ። ታማኝ ከሆነች፣ ታማኝ ከሆነ፣ ግልጽ ከሆነ ቤቱ በጣም ያማረ የሰላም ቤት፣ የፍቅር ቤት ነው የሚሆነው። ስለዚህ በተቻላችሁ መጠን ይሄ ታማኝና ግልጽ ሁኑ። ትዳርህን ከሚያሳምረው ወይ ደግሞ የፍቅር ህይወታችሁን ከሚያሳምር ነገር አንዱ ይሄ ግልጽነትና ታማኝነት ነው። ታማኝነት በተለይ ራሱን የቻለ እንትን አለው። ከዛ በተረፈ ደግሞ እሷ ፈጣሪ አይደለችም፣ የውስጥህን አታውቅም። እሱ ፈጣሪ አለ፣ የውስጥሽን አያውቅም። እና የምትፈልጊው ነገር በግልጽነት ንገሪ። ቅር ያሰኘሽን ነገር ቢቀበልም ባይቀበል በግልጽ ተናገሪ፣ በግልጽ ተናገር። አንዳንድ ሰው የአንጀቴን በአይል እኮ ሰው ይግባባል ለምን እዛ ደረጃ እስኪደርስ ድረስ at least የሆነ ነገር ማድረግ አለብሽ። እና በተቻላችሁ መጠን ይሄ ግልጽና ታማኝነት የፍቅር ህይወትና የትዳርን ያሳምራል። ከዛ በተረፈ ደግሞ ጊዜ መሰጣጠት፣ ሚስት ለባሏ ጊዜ ከሰጠችው፣ ባል ደግሞ ለሚስቱ ጊዜ ከሰጣት በእርግጠኝነት ያ ትዳር ትንሽ አንድ step ወደ ላይ ማደግ ይጀምራል። No ስራ አለብኝ፣ ገንዘብ ነው፣ እንዲህ ሆኖ እንዲህ ሆኖ እንዲህ የምንል ከሆነ ግን ገንዘቡን እናባርርና መያዝ ያለብንን ገንዘብ እንይዛለን። በነገራችን ላይ አንድ ነገር ልንገራችሁ። እስከ መጨረሻው ድረስ ከባል ጋር የምትዘልቀው ሚስት ናት። ልጆች መሀል ላይ ወጥተው ይሄዳሉ። እስከ መጨረሻው ድረስ ከሚስቱ ጋር የሚዘልቀው ከባለቤቷ ጋር የምትዘልቀው ሚስት ናት። ስለዚህ በተቻላችሁ መጠን የሆነ ይሄ ነገር ትኩረት ለማድረግ ሞክሩ። ካንተ ጋር እስከ ዕለተ ሞቷ የምትዘልቀው እሷ ነች። ከአንቺ ጋር እስከ ዕለተ ሞቱ የሚዘልቀው እሱ ነው። ስለዚህ ጊዜ ለሱ መስጠት፣ ጊዜ ለእሷ መስጠት ትልቅ value አለውና በደንብ አስቡበት ለማለት እወዳለሁ። ከዛ በተረፈ ደግሞ ወቀሳ፣ ንቀት፣ ስድብ ማስወገድ ቅድም ብያቸዋለሁ። በፍቅር ያለወጥካትን ሚስት በዱላ፣ በስድብ፣ በንቀት አትለውጣትም። በፍቅር ያለወጥሽውን ባለቤትሽን በንቀት፣ በስድብ፣ በዱላ አትለውጪውም። ስለዚህ በተቻለ መጠን የምትታገየው ትግል እንዳለ በትልቁ የፍቅር ኃይል ታገይ። በእርግጠኝነት በፍቅር ማትለውጪው ከሆነ ግን በታሪክ በጸብ አትለውጪው። ይሄን 100% እርግጥ። ብዙ በጣም የሞከሩ ራሳቸውን ታማሚ ከማድረግ ውጭ ምንም ያላተረፉ ሰዎች አሉ። ስለዚህ ንቀት፣ ወቀሳ አስወግድ፣ ንቀት አስወግድ። ከዛ በተረፈ ደግሞ ስድብንም ደግሞ አስወግድ። ባለቤትን እንግዲህ በዱላ ብትመታ ይሻላል በቃላት ከምትመታ። በቃላት የመታኸውን ሰው ታሳክማለህ፣ በዱላ የመታኸውን ሰው ለዘላለም ሰባራ ታደርጋለህ። ስለዚህ ምናልባት ባልና ሚስቶች ካላችሁ ዝም ብለሽ የዛሬ 10 ዓመት እንዲህ አድርገኝ፣ እንዲህ አድርገኝ፣ እንዲህ አድርገኝ እየየ የምትይ ከሆነ ይሄንን እየየውን አስወግጂ። ከዛ ውጪ ደግሞ ንቀትም ካለብሽ በንቀት የምታመጪው ምንም ነገር የለም። ምንም ለውጥ አይፈጥርም። በጣም ብዙ ሚሊዮን ሰው ከመፋታት እየተደነቋቆሩ ከመኖር ያለፈ ምንም ለውጥ አልፈጠሩበትም። ስለዚህ ይህን ስሚና በእርግጠኝነት ንቀትም ስድብም በእርግጠኝነት ወቀሳንም አስወግጂ። ከዛ በኋላ ትዳርሽን ሰላም ታደርጊ። አንተም እንደዛው ማለት ነው። ከዛ ውጪ እንግዲህ ጸሎት የማያሳምረው ነገር የለም። በጣም ደጋግሜ ከምናገረው ነገር አንዱ ነው። እንኳን ሌላ ቀርቶ ጸሎት እንኳን ውበት ህይወትን እንኳን ያሳምራል። በነገራችን ላይ እንግዲህ እግዚአብሔር ወደ እኔ ነው የሚለው የእሱን ሊሰጠን እንጂ የእኛን ፈልጎ አይደለም። ብዙ ጊዜ ጸልዩ ሲባል ስጡት የምንል ይመስላል። አይደለም። የምንጸልየው እሱ የእሱን ሊሰጠን እንጂ እኛ ከሱ ምንም የምንወስደው ነገር የለም። ስለዚህ በተቻላችሁ መጠን ይሄን ነገር ትንሽ አስቡበት ለማለት እወዳለሁ። ከዛ ውጭ ቅንነት ነው። ይሄ ቀና ሰው አቅንቶ ያያል፣ አቅንቶ ይሰማል፣ አቅንቶ ይሰራል።
ጠማማ ሰው ደግሞ አጣሞ ይሰማል፣ አጣሞ ይሰራል፣ አጣሞ ይኖራል፣ ተጣሞ ይኖራል። ሰውንም ያጣማ። ቀና ሰው ግን ከሆነ እያቃና ይኖራል። አንድ ትዳርንም ፍቅርንም ከሚያሳምር ነገር አንዱ ቀናነት ነው። ስለዚህ ቀና ሰው አቅንቶ ስለሚያይ፣ አቅንቶም ስለሚሰራ፣ አቅንቶም ስለሚያደርግ በእርግጠኝነት ነው የምነግራችሁ ቤቱን ሰላም ያደርጋል። በነገራችን ላይ ልጆች ሕፃን እያለ ትትት ብሎ ቢያወሩ ቋንቋቸው አልገባንም፣ ግን በቀና ስለምንሰማላቸው እንስማቸዋለን። ቀና ሰው አቅንቶ ይሰማል። ዞሮ ዞሮ ቅንነት ትዳር ያሳምራል፣ ፍቅር ህይወትንም ያሳምራል። የመጨረሻው ደግሞ ለባል መኖርና ለሚስት መኖር። እንግዲህ ባል ለሚስቱ የሚኖር ከሆነ፣ ሚስት ለባሏ የምትኖር ከሆነ፣ ፍቅረኛ ለፍቅረኛዋ የምትኖር ከሆነ፣ እሱ ለእሷ የሚኖር ከሆነ በጣም የፍቅር ህይወታቸውና የትዳር ህይወታቸው ያማረ ይሆናል። ስለዚህ እነዚህን 10 መሰረታዊ ነገሮች በደንብ አስቡበት። ትዳራችሁን ጣፋጭ፣ ቤታችሁን ጣፋጭ፣ የፍቅር ህይወታችሁን ጣፋጭ ያደርገዋል። ሰላም የሆነ ቤት፣ ከጭቅጭቅ ወደ ሰላም፣ በጣም ከንትርክ ወደ ሰላም ቤት ትመጣላችሁ። ይህን ትንሽ አስቡበት ለማለት እወዳለሁ። እንግዲህ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። ቪዲዮንም ለሚስቶቻችሁ፣ ለጓደኞቻችሁ፣ ለዘመዶቻችሁ፣ ለእህቶቻችሁ፣ ለወንድሞቻችሁ፣ ለእናት አባቶቻችሁ ሳይቀር ላኩላቸው። 2017 በጣም ትልቅ እቅድ አለን። በብዙ ፕሮግራሞች ወደ እናንተ እንመጣለን። ትወዱታላችሁ ብለን ተስፋ እናደርጋለን። አመሰግናለሁ በጣም። ስለ ትዳሬ መማከር እፈልጋለሁ የምትሉ ካላችሁ ውጭ ሀገርም ክፍለ ሀገርም አዲስ አበባም ያላችሁ በኦንላይን እና በስልክ በአካል ስልጠናም መማከርም መውሰድ ትችላላችሁ። 09774050 ላይ ደውሉ። እንዲሁ ደግሞ ማህበራት ካላችሁ ስለ ትዳራችን መማከር እንፈልጋለሁ የምትሉ ካላችሁ ያላችሁበት ድረስ መጥቼ የተወሰኑ ማህበራት ካላችሁ የትም ቦታ ላስተምራችሁ፣ ስለ ትዳር ስለ ፍቅር ህይወት ልንወያይ በጣም ፈቃደኛ ነኝ። ይህን ቪዲዮ ለዘመድ ለጓደኛ ለቤተሰብ ላኩላቸው። 09774050 ላይ ደውሉ። የትዳር ሐኪም መጽሐፍን አንብቡ። አመሰግናለሁ በጣም።